በኢትዮጵያ ምርትና ምርታማነትን በመጨመር የምግብ ዋስትናን ለማረጋገጥ የበጋ መስኖ ልማት ትኩረት ተሰጥቶት እየተሰራ ይገኛል። በኦሮሚያ ክልልም በዘንድሮው የበጋ መስኖ ልማት ስንዴን በክላስተር በመዝራት እየተሰራ ነው። በአዲስ አበባ ዙሪያ የኦሮሚያ ልዩ ዞን አቃቂ ወረዳ ላይም በበጋ መስኖ አርሶ አደሮች በክላስተር እየተጠቀሙ ይገኛሉ። አርሶ አደሮቹ በበጋ መስኖ ስንዴ ልማቱ ምርታማነታቸውን በማሳደግ ተጠቃሚ እየሆኑ መምጣታቸውን ይናገራሉ።
ኢትዮጵያ ውስጥ የኑሮ ውድነት ለውጭ እንሆናለን። ሁሉም ሰው ተነስቶ አላማውን ይዞ እንደዚህ ማምረት ነው ያለበት። የበጋ ስንዴ ደግሞ እንደ ክረምት አይደለም፣ በጣም ትርፋማ ነው የሚሆነው።
ይሄ ለቀለባችን ብቻ ሳይሆን ገለባው ራሱ ለከብቶቻችን ያገቡትን ስለተጠቀሙ እኛም አይተን ጠንክረን ወደዚህ ወደ ስራ መጣን።
ገበሬው ካለፈው አመት ዘንድሮ በበለጠ ጨምሮ ነው ያለው። ለሚመጣው አመት የተሻለ ውጤት እንትን ብለን ከውጭ የሚገባውን እርዳታ እናቆማለን ብለን ነው እየገመትን ያለነው ማለት ነው።
በአቃቂ ወረዳ በክላስተር የለማውን ስንዴ ምርት አሰባሰብም የኦሮሚያ ክልል ግብርና ቢሮ ምክትል ቢሮ ኃላፊ አቶ ጌቱ ገመቹን ጨምሮ የክልሉ የስራ ኃላፊዎች ጎብኝተዋል። በአዲስ አበባ ዙሪያ የኦሮሚያ ልዩ ዞን ግብርና ጽሕፈት ቤት ኃላፊ አቶ ጫላ ደሬ በጉብኝቱ በዞኑ አሁን ላይ እየተመረተ ካለው ምርት በቀጣይ በ4 እጥፍ ምርታማነትን ለመጨመር እየተሰራ ነው ብለዋል።
በዚህ አመት ወደ 18,809 አምርተናል። የሚቀጥለው አመት ግን የዚህን 3 እጥፍና 4 እጥፍ አድርገን ማምረት እንዳለብን ነው እቅድ ይዘን እየሰራን ያለን። ይህም ለማድረግ potential ኡ አለ፣ መሬቱ አለ፣ የአርሶ አደር ፍላጎት ጨምሯል። ሶስተኛ ውሃ አለ። ትንሽ ለዚህ የሚያስፈልጉ አቅርቦትን ብቻ በማሻሻል የእኛን ክንውን በ4ና በ5 እጥፍ ማሳደግ ይቻላል።
የኦሮሚያ ልዩ ዞን አስተዳዳሪ አቶ ግርማ ኃይሉ የበጋ መስኖ ስንዴ ልማቱ ከእስከ ዛሬው በተሻለ እየተሰራ መሆኑን ገልጸው እንደ ሀገር የተያዙ ግቦች መሳካት እንዲችሉ ማሳያ ነው ሲሉ ገልጸዋል።
እንደ ልዩ ዞን ወደ 9000 ሄክታር ነው የለማው። ዘንድሮ ግን ወደ 18,000 ሄክታር በእጥፍ አቅደን ከዚህ ከለማው ሄክታር ውስጥ ወደ 900 ሺህ የሚሆን ኩንታል እናገኛለን ብለን ይሄ በሰፊው የህዝብ ተሳትፎ በተለይ አርሶ አደሩን ማሰልጠን፣ ባለሙያውን በማሰልጠን፣ ባለሙያውና አመራሩ ተቀናጅቶ ለአርሶ አደሩ ድጋፍ በማድረግ አሁን የምታዩት ደረጃ ደርሰዋል ማለት ነው።
ከውጭ የሚገባውን ስንዴ በሀገር ውስጥ ለመተካት የተያዘውን ትልም ለማሳካት ርብርብ እየተደረገ መሆኑን የገለጹት የኦሮሚያ ክልል ግብርና ቢሮ ምክትል ኃላፊ አቶ ጌቱ ገመቹ ለዘርፉ ትኩረት ተሰጥቶ ምርት መጨመር ላይ እየተሰራ ነው ይላሉ።
ስንዴን በመስኖ ስናለማ ለቅድም ያልኳችሁን በተለይም አራቱንም pillar ኦች የሚያሳካ ነው። የ food security እዛ ጋ አለ። ከውጭ የሚገባውን ማስቀረቱ እዛ ጋ አለ። ወደ ውጭ እንልካለንም ብለን እያሰብን ካለው እዛ ጋ አለ። ወጣቶቻችን አሁን ተደራጅቶበት እየሰሩበት ያለ ነገር አለ። ይሄ ሁሉ ተጠቃሎ ይሄ initiative ሙሉ በሙሉ ያቀድነውን እቅዳችንን ወደ ማሳካት የሚወስደን እቅድ መሆኑን እና initiative መሆኑን አይተን እየሰራንበት ነው ያለነው።
የበጋ መስኖ ስንዴ ልማቱ በኢትዮጵያ ውስጥ ያለውን የኑሮ ውድነትን ይቀርፋል ተብሎ ይጠበቃል።